በጣም አነስተኛ የሆኑ ክልሎች እንዲሆኑ አድርገህ ፈጠርክ። ነገር ግን ሌሎቹ የራሳችን ቋንቋና ባህል አለን የሚለው በሙሉ ክልል የማይሆኑበት ምንም ምክንያት የለም። ሌላ አመለካከት ያላቸው የጀዋር አይነት ሰዎች፣ ከነሱ ውጭ ያለ አመለካከት ያለ እንደኛ አይነት ሰዎች ለየብቻችን አይደለም interview መደረግ ያለብን። ህዝብ በሚሰማበት አንድ የጋራ መድረክ ላይ መጥተን እንነጋገር። ነገ ጠዋት ምናምን ነገር አማራ እና ኦሮሞ ተጣሉ፣ በእጃቸው ያለውን ሚዲያ በሚሊዮን የሚቆጠር ህዝብ መተላለቂያ መሳሪያ ሊያደርጉ የማይችሉበት ምንም ምክንያት የለም። ምክንያቱም የሚቆጣጠሩት፣ የሚሰሩት፣ የሚያዙት ሰዎች በሙሉ enlightened የሆኑ ሰዎች ናቸው። አንድ ህዝብ በዚህ ደረጃ ተለይቶ በሚጨፈጨፍበት ሰዓት ላይ አገሩን የሚመራው ሰው ይሄን ነገር ለምን አላደረገም ብሎ ሰው ቢቀየም ቢያኮርፍ ምንም አይገርመኝም። አታስጨርሱን አስታጥቁን የሚል የድሮ የመኢሶን መፈክር ነበረ። እሱን ወስጄ ለወለጋ ህዝብ፣ በወለጋ ህዝብ ስም ይህን ጥያቄ አቅርቤ ነበረ። መፍትሄው ይሄ ነው። የተለያዩ ችግሮች ቢኖሩበትም በ motive ደረጃ ይሄ conspiracy theory እንደሚያወራው አገር ሆን ብሎ ያስገድላል ምናምን እንደሚለው ይሄን አልስማማም። ግልጹን ነው የምነግርህ ያለው። ለምንድን ነው ህዝብ በተለያየ መንገድ እንወክላለን የሚሉ ኃይሎች የዚህ የተቋማት ግንባታ ውስጥ active ተሳታፊዎች ያልተደረጉት? በጣም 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 በሚያሳፍር ደረጃ ነው። እኔ በፍርድ ቤቶች አካባቢ ኮንክሪት የሆኑ ውሳኔዎችን አያለሁኝ ያለው። በሚያሳፍር ደረጃ በጉቦ ካልሆነ በስተቀር በተቀመጡት fact ኦች ላይ ተመስርቶ እንደዚ አይነት ፍትህ ይሰጣል፣ ፍርድ ይሰጣል ብዬ አላስብም። ፊልምም መስራት ምናምን ነገር እንደዚህ አይነት documentary ዎች ፍላጎት አለኝ። የሚቻል ከሆነ ሌሎችንም ለመስራት እሞክራለሁ። እኔ የዚህ ሀገር elite አገር ባያፈርስም ከፍተኛ መስዋዕትነት ህዝብም ሀገርም እንድትከፍል ሊያደርግ የሚችል አቅም አለው።
የህገ መንግስቱን ነገር ስታነሳ ብዙ ጊዜ መቀየር እንዳለበት፣ ይሄ የዘር ተኮር ፌዴራሊዝም እንደዚህ እንደዚህ ስትል ትሰማለህ። አንተ እዛ ቅድም ስናወራ የነበረው ጽሁፍ ላይም እሱን ነው ደጋግመህ የምታነሳው። አሁን ደግሞ ሰሞኑን የክልልነት ጥያቄዎች እዚህም እዛም ሲመጡ ታያለህ። እዛ ጽሁፍም ላይ አንስተዋል እና የክልሎቹን ክልልነት ጥያቄውን በኋላ እንመጣበታለን። ህገ መንግስቱን ግን መቀየር የሚያስችል ነባራዊ ምቹ ሁኔታ አሁን አለ ወይ? ምክንያቱም የሚወክለን ነው ይወክለናል የሚሉ ሰዎች አሉ። ህገ መንግስቱ መነካት የለበትም የሚሉ ቀላል ሰዎች ብዙ ሰዎች ባሉበት ሁኔታ ላይ ብቻ አስቻይ ሁኔታ አለው። ያው
ለዚህ ነበር ያለፈው ጊዜም የግንቦት ሰባት ፍኖተ ካርታ ያልነው ነገር ላይ በሁለተኛ ደረጃ ይምጣ ያለው ምን ያህል complex እንደሆነ ገብተዋል። ወያኔዎችንም interest ምናምን ነገር ጉልበተኞቹም እነሱ ስለነበሩ ከነሱ ጋራም ደግሞ ተመሳሳይ የሆነ አመለካከት ያላቸው ሌሎችም የፖለቲካ ኃይሎች ያሉበት ሀገር በመሆኑ የተነሳ ነው። የዛ አይነት እንትን ላይ ረጋ ብሎ ይታይ ይመጣል ያለው መጀመሪያ የተቋማት ግንባታ፣ ሀገራዊ የተቋማት ግንባታ ይቅደም ያለው አሁንም ከባድና አስቸጋሪ የሆነ ሁኔታ ነው። ግን አሁንም ቅድም ያልኩት አይነት በጣም አጣብቂኝ ውስጥ ሀገሪቷ የገባችበት ነው። እዛ ጽሁፍ ላይ ከሆነ አማሮቹ ኦሮሞዎቹም የዛን ጊዜ በአካባቢያቸው በሚመጣባቸው የከረረ ብሔረተኝነት አማካኝነት እነሱ ከነዚህ ብሔረተኞች በላይ ብሔረተኛ ለመሆን የሚናገሩት የሚያሰራጩት የነበረው ነገር ያ መንገድ አያዋጣም። አንድ አክራሪ ብሔረተኛ ገደብ አይኖረውም ያለው። ስልጣን ላይ የተቀመጠ የመንግስት ባለስልጣን ግን ኃላፊነት አለበት። እነሱ ባከረረ ቁጥር ከነሱ በላይ የኦሮሞ ብሔረተኛ ነኝ፣ ከነሱ በላይ የአማራ ብሔረተኛ ነኝ ለማለት እያከረረ የሚሄድ ነገር መጨረሻ ላይ ተሸናፊ ነው የሚያደርገው። ምክንያቱም እነዛኛዎቹ የማይናገሩት የማይሰሩት ነገር አይኖርም። ያንን ማድረግ አይችልም መንግስት። ስለዚህ ግልጽ የሆነ ልዩነት በሁለታችሁ መካከል እንዲኖር ማድረግ ይኖርባቸዋል። እናንተ ጠቅላላ የብሔር ብሔረሰቦች ህልውና የሚሆን መብትም ይሁን ሊከበር የሚችለው በጣም ጠንካራ በሆነ ኢትዮጵያ በሚባል አገር ውስጥ ነው የሚለውን አጀንዳችሁን ይዛችሁ ለብቻችሁ ተለይታችሁ አክራሪ በሆነ መንገድ የኢትዮጵያ የአንድነት ምናምን የሚባል ነገር አይመለከተኝም፣ interest ኤ የሀገር ብሔር የሚለውን ለብቻው ለይቶ የምትፋጠጡበት ሁኔታ ግልጽ የሆነ የፖለቲካ ልዩነታችሁ እንዲታይ አድርጉ ነው የሚለው ያለው ጽሁፍ። በዛ ደረጃ ለመሄድ እስካሁን ድረስ ሙከራ እየተደረገ አይደለም ያለው። የተደረጉ አንዳንድ ነገሮች አሉ። ኢህአዴግ የሚባለውን ብልጽግና በሚል ነገር ግን እንደዛም ሆኖ ያን ጊዜ የነበረው አመለካከት ብልጽግና አንድ ውህድ ፓርቲ በክልሎች branch የሚኖረው እንጂ የአማራ ብልጽግና፣ የኦሮሞ ብልጽግና፣ የከምባታ፣ የሀዲያ፣ የሶማሌ ብልጽግና እየተባለ እንደገና ፓርቲው የዘር prefix ከፊቱ ይለጠፍበታል በሚል አልነበረም ያለው። ያንንም እንኳን አላደረጉም ያለው። ስለዚህ የሚጠይቀው ነገር አለ። እኔ ይሄ ጉዳይ የ elite ጨዋታ ነው፣ የ elite game ነው ብዬ ነው ማስበው ያለው። የኢትዮጵያ ሕዝብ፣ ከታች ያለው ሕዝብ ትልቁ interest ኡ ዛሬ ምን እንደሆነ በስነ ስርዓት ብትጠይቀው፣ እድል ቢያገኝ ከመኖር ጋር የተያያዘ፣ ወጥቶ ከመግባት ከሰላም ዋስትና ጋር የተያያዘ፣ ልጆቹን ከማስተማር ጋር የተያያዘ፣ የሕክምና፣ የትምህርት፣ የመንገድ፣ የምናምን እነዚህ service ኦች የማግኘት ነገር ላይ ነው። ከላይ ያለው elite ነው በትልቅ ተቀባይነት አለ ያለው በ elite ኡ ደረጃ። እሱ ደግሞ ከ cause ጋር የተገናኘ ነገር አይደለም። በቀደም ለታ ዶክተር አብይ ከሙስሊሞች ጋር ንግግር በሚያደርግበት ሰዓት ላይ ጠባቸው በኮብራ ነው የሚለው ነገር maybe እዛ ላይሆን ይችላል ያለው፣ ምክንያቱም እምነት ስለሆነ። ግን ትልቁ ነገር ልንገር ያለው በዚህ ኢትዮጵያ ውስጥ የብሔር የዘር አጀንዳውን የሚገፋው በሌላ መንገድ መብቃት ያልቻለ፣ መበልጸግ ያልቻለ፣ አንቱ መባል ያልቻለ የእያንዳንዱ ዘር elite በፖለቲካ ስልጣን አማካኝነት፣ በተለይ ደግሞ በክልል ስልጣን አማካኝነት ማግኘት የማይገባውን ጥቅም፣ ማግኘት የማይገባውን ስልጣን፣ ማግኘት የማይገባውን አንቱታ ማግኘት የሚችልበት ሁኔታ ካልሆነ በስተቀር በምክንያት ላይ የምልህ ያለው ቀድሞ የብሔር ጥያቄ ባስነሱት በቋንቋ መጠቀም፣ ባህል ማሳደግን የመሳሰሉትን ነገሮች፣ ራስን በራስ የማስተዳደር፣ እሱ ሌላ category ነው፣ ላይ ተመስርቶ በ cause የሚገፋ ሰው አለ የሚል እምነት የለኝም፣ እምነት የለኝም። እነዚህን ነገሮች በቀላሉ አንደኛ ውሸት ነው። በኢትዮጵያ ውስጥ አህዳዊ የሆነ አንድ ቋንቋ፣ አንድ ባህል፣ አንድ እምነት የሚል ማህበረሰብ የሌለበት ነው። ይህንን አሁን እንደ ትልቅ ነገር ልክ እንደ bogeyman አድርገው ይህንን የሚያስቡ ሰዎች እንዳሉ አድርገው ነው የሚከራከሩት ያለው። የውሸት። በኢትዮጵያ ውስጥ ብዝሃነትን የማይቀበል ማንም፣ እንግዲህ አንዱ የሚከሱት አማራን ነው። 1 ሚሊዮን አማራ ጠርተህ ኢትዮጵያ ምን አይነት ሀገር ናት፣ ምን አይነት ቋንቋዎች አሉ፣ ባህሎች አሉ ብትለው የተለያየ ቋንቋ፣ የተለያየ ባህል ያለበት፣ የተለያየ እምነት ያለበት ነው ብሎ ነው የሚነግርህ። ህዝቡ ብቻ አይደለም፣ elite ኡ ጋር ብትሄድ፣ አማራ elite ጋር በኢትዮጵያ ውስጥ ያለ አንድ እምነት አንድ እንትን ነው የሚል ሁለት እብድ ታገኝ ይሆናል። 99.9% ኡ ግን የኢትዮጵያን ብዝሃነት የእምነትን የሚቀበል ነው።
የሚቀበል
ስለዚህ የውሸት ነው የሚያወሩት ያለው። ይሄን ተቀብሎ ግን ይህንን የሚያስተናግድ ለሁሉም የሚመች ሀገር እንዴት እንፍጠር? የዘር ፖለቲካው ተሞክሮ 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 ታየ 20 ምናምን ዓመት በሌላ እኮ ሀገር ላይ ይሄ
ግን አሁን መቀየር የሚቻልበት ሁኔታ አለ። ፌዴራሊዝሙንም መቀየር፣ ህገ መንግስቱን መቀየር የሚቻልበት አሁን ሁኔታ አለ፣ ምቹ ሁኔታ አለ።
አሁን ምን መሰለህ እንግዲህ በስነ ስርዓቱ መነጋገር መወያየት ይጠይቃል ያለው። የፖለቲካ ድርጅቶች በዚህ ጉዳይ ላይ ይሄ ነገር ችግር አለበት የሚለው አንድ ላይ ሆነው በጋራ መቆም መቻል ይኖርባቸዋል ያለው። ሁለተኛ የስልጣን ላይ ያለው መንግስት ነው ትልቁ ሚና የሚጫወተው። ስልጣን ላይ ያለው መንግስት እያየው ነው። ቅድም ያነሳው እኮ ነገር አለ። Unravel እያደረገ ነው ሀገሩ፣ እየተተረተረ ነው። በጣም አነስተኛ የሆኑ ክልሎች እንዲሆኑ አድርገህ ፈጠርክ። ነገር ግን ሌሎቹ የራሳችን ቋንቋና ባህል አለን የሚለው በሙሉ ክልል የማይሆኑበት ምንም ምክንያት የለም። ስለዚህ ዛሬ ጉራጌ ነው፣ ነገ ከምባታ ነው፣ ተነገ ወዲያ ሀዲያ ነው እያልክ ትቀጥላለህ። 80 ክልል ትፈጥራለህ እዚህ ሀገር ላይ 80 ምናምን ብሔረሰብ ያለው የማይሆን ነገር ነው። እንደገና እሱ ብቻ አይደለም ያለው፣ ቅድም ያልኩ አይነት elite የተሞላበት ሀገር በመሆኑ የተነሳ ትልልቆቹ ክልሎች ሳይቀሩ regional የሆነ ጎንደር፣ ጎጃም፣ ወሎ፣ ሸዋ፣ ወለጋ፣ ሸዋ፣ ሸዋ አርሲ፣ አርሲ ሀረር በሚል መንገድ ጭምር ሳይቀር መንተብ የጀመረበትን ሁኔታ እየፈጠሩ ያለበት ሀገር ነው።
ጉራጌ፣
እና ይሄ በሙሉ ተደምሮ የሚያሳየው የዘር ፖለቲካው 27 ዓመት ሙሉ ተሞክሮ ያስከተለው ነገር collective ድህነት፣ collective ውርደት፣ የጋራ ውርደት፣ የጋራ ሰላም ማጣትን፣ ድህነትን ነው ጭምር የያዘ ያለው። ይሄንን በተደጋጋሚ
ግን ይሄንን ነገር መናገር አንዳንዴ ዋጋ ያስከፍላል። አሁን አንተ ብዙ ጊዜ ይሄ ነገር ትናገራለህ፣ ኢትዮጵያ መፍረሷ ሁላችንን የሚጎዳን አይነት ነገር ማለት ነው። እና ከፖለቲከኞች አሁን እነ ጃዋር ተመሳሳይ አቋም እያራመደ ነው በተለያዩ መድረኮች ላይ ተመልክተው ከሆነ፣ እና ከፍተኛ ውግዘት ነው እየደረሰበት ያለው እንደዚህ በማለቱ። እና እስኪ ጠቅለል አድርገህ በተለይ
ሁለት ነገር፣ አንደኛ ነገር የዘር ፖለቲካው ቅድም ያልኳቸው በሙሉ ነገሮች ስለፈጠረ ጤነኛ የሆነ አይምሮ ያለው፣ ስልጣን የማይፈልግ፣ አይኑ ያልታወረ በገንዘብ፣ ህዝብን ሀገርን አስቀድማለሁ፣ ህዝብን አስቀድማለሁ ብሎ፣ ሀገር የሚባለው ነገር ለአንዳንዱ ባዕድ ሊሆን ይችላል፣ አስቀድማለሁ የሚል የዚህን ዘር ላይ የተመሰረተ የፖለቲካ ስርዓት አስቸጋሪነት ሊረዳ የማይችልበት ምንም ምክንያት የለም። ስለዚህ አሁን አንደኛ በነጀዋር በኩል ኢትዮጵያ የሚለውን ነገር አንስቶ የተወገዘ ነው የሚለው፣ አንደኛ አውጋዦቹ በጣም በከረረ መንገድ የሚሄዱት ብሔረተኞች ናቸው። ሁለተኛ ነገር ግን በጣም odd የሚያደርገው ነገር መሰረታዊ የሆነውን የ ethnic federalism፣ በዘር ላይ ተመስርቶ የተፈጠረው ፌዴራሊዝም፣ ይሄ ሁሉ መከራ ቅድም አደረሰ ያልኩትን እሱ challenge እንዲሆን አይፈልግም ያለው ጀዋር። አገሪቷ ለሁሉም ሲኦል ትሆናለች። እኔ ሁሌ የምጠቀምበትን ቋንቋ war of all against all፣ በ state of nature ውስጥ እንደነበረ አይነት ሰው ሰው የሚበላበት፣ ምድር ላይ ታይቶ የማይታወቅ ሲኦል ኢትዮጵያ ውስጥ ሊፈጠር ይችላል በሚል መንገድ ይናገራል። ያንን የሚያደርገው ግን በዋነኛነት ግን ethnic federalism ኡ ነው። ጃዋር ግን ethnic federalism ኡን ከወያኔ ጋር ለምሳሌ ያክል ለወያኔ ሰዎች በትግራይ ውስጥ የሚደረገውና እንዲሆን ያለውን ነገር በተመለከተ እነ ጀዋር ሲናገሩ ስሰማ ስለ ሰላም፣ ስለ ድርድር በሚያወሩበት ሰዓት ላይ can tell you ነው የምልህ ያለው፣ እንደ ወያኔ አይነት ዘረኛ የሆነ ድርጅት ተርፎ ethnic federalism ኡን የሚያግዝ ጉልበት እንዲሰጣቸው ነው በዛ ደረጃ የሚናገሩት። የትግራይ ህዝብ አዝነው አይደለም እነሱ፣ ልንገርህ። እና ይሄን ማወቅ አለብን። Stupid ኦች አይደለንም እኛ። ከመጀመሪያው ጀምሮ በ ethnic federalism ላይ uncompromising የሆነ አቋም ነው። ምንድነው ስሙ፣ የመጨረሻው ቀይ መስመር ነው ብለው ነው የሚናገሩት። ዛሬም ይህንን tamper ማድረግ መነካካት አለብን፣ ለሀገር ሲባል፣ ለህዝብ ሲባል፣ ወደ collective እልቂት እንዳንሄድ ሲባል የሚል ነገር አይቀርብም በእነሱ አጀንዳ። ዋናው ትልቁ ነገር ይሄ ነው። ይሄ ነገር እኮ ዝርዝሩ ውስጥ እኮ አልተገባም። እኔ የምፈልገው ነገር መሰለህ ያለው ሌላ አመለካከት ያላቸው የጀዋር አይነት ሰዎች፣ ከነሱ ውጭ ያለ አመለካከት ያለ እንደኛ አይነት ሰዎች ለየብቻችን አይደለም interview መደረግ ያለበት። ህዝብ በሚሰማበት አንድ የጋራ መድረክ ላይ መጥተን እንነጋገር። I mean በሙሉ የሀገሪቷን ፋይናንስ በዘር አጥረህ የአማራ፣ የኦሮሞ፣ የከምባታ፣ የሀዲያ ምናምን እያለ የሚሄድ ባንክ ፈጥረህ ድንበር የማያውቅን ፋይናንስ፣ አይኑ እውር የሆነውን ዓለም የሚያቋርጥን ፋይናንስ በዘር ገድበህ ልማት ታመጣለህ ኢትዮጵያ ውስጥ? Labor የትም ቦታ በነፃነት ሄዶ ጉልበቱን ሸጦ የሰው ልጅ መብላት የሚችልበት፣ አሁን በመርከብ እየሄደ ምናምን ነገር አረብ ሀገር ምናምን ነገር labor ኡን ሸጦ ለመኖር፣ እዚህ ኢትዮጵያ ውስጥ ከክልል ክልል ተንቀሳቅሶ ሰው labor ኡን ሸጦ፣ labor አይን የለውም፣ ዘር የለውም ያለው። ይሄንን ነገር ገድበህ ነው ልማት የምታመጣው? እያንዳንዱን ክልል በማዕከላዊ መንግስትን መግደርደር የሚችል ልዩ ኃይል አስታጥቀህ እስከ ጥርሱ ነው እዚህ ሀገር ውስጥ ሰላምና መረጋጋት የምታመጣ ያለው። ነገ ጠዋት ተመልከት፣ እዛ ጽሁፍ ላይ አስቀምጫለሁ የክልል ሚዲያዎች ምን ሊሰሩ እንደሚችሉ። አንድ ቀን ጠብ ሲፈጠር በዘር ያደራጁትን እና የመለመሏቸውን ጋዜጠኞች ያደራጀ የክልል ሚዲያ እንዴት አድርጎ በሌላ ዘር ላይ፣ በማዕከላዊ መንግስት ላይ የሚዲያ ጦርነት እንደሚከፍት ትግራይ ላይ ታየ። የትግራይ ድምፅ የሚባለው ይህንን ነው ያደረገው ያለው። ነገ ጠዋት ምናምን ነገር አማራ እና ኦሮሞ ተጣሉ፣ በእጃቸው ያለውን ሚዲያ በሚሊዮን የሚቆጠር ህዝብ መተላለቂያ መሳሪያ ሊያደርጉ የማይችሉበት ምንም ምክንያት የለም። ምክንያቱም የሚቆጣጠሩት፣ የሚሰሩት፣ የሚያዙት ሰዎች በሙሉ enlightened የሆኑ ሰዎች ናቸው። ለዚህ ጠባብ ጥቅማቸውን ለማስጠበቅ ምንም ነገር ለመስራት አይመለሱም ያሉ። ለእነዚህ መፍትሄዎች ምንድን ናቸው? Creatively ከታሰበ፣ creatively በደንብ ከታሰበ፣ ከዚህ ከተለመደው box ውስጥ ወጣ ብሎ እንዴት እንፍታቸው እነዚህን ነገሮች የሚል ነገር ለማሰብ platform ከተፈጠረ ብዙ ነገሮች
መፍትሄዎች አሉ። ግን መፍትሄ የለም የሚሉ ሰዎች አሁን እንግዲህ የኦነግ ሸኔን ነገር ታውቀዋለህ። አሁን ደግሞ በአማራ elite ኦች አካባቢ የትጥቅ ትግል የሚል አማራጭ የሚያነሱ ሰዎችንም በተወሰነ መልኩ እየሰማን ነው። አንተ ደግሞ ከዚህ በፊት በትጥቅ ትግል ውስጥም ስላሳለፍክ አማራጭ ነው በዚህ ሰዓት የትጥቅ ትግል በተለይ ለአማራ?
እኔ አማራ አካባቢ ትጥቅ ትግል ሲሉ የሰማኋቸው የሉም። ነገር ግን አንድ ነገር ልንገርህ ያለው ያዋጣቸዋል አያዋጣቸውም፣ ጥሩ ነው አይደለም የሚለው ነገር አንድ positive የሆነ ነገር ለመናገር ልንገርህና ይሄን ከሚሉት ሰዎች የበለጠ በጣም የሚገርመኝ ነገር በአማራ ሕዝብ ላይ የሚደርሰውን እዚህ ወለጋ ምናምን ያለውን ጭፍጨፋ፣ ሌላ ቦታ ላይ ያለውን በጠቅላላ ወያኔ በዛ ደረጃ campaign አድርጎ ሂሳብ አውጥቶ እናወራርዳለን ብሎ የዘመተበትን ሕዝብ መታደግ የሚቻለው በዋነኛነት ጸረ አማራ የሆነ ነገር እንዲፈጸም ፕላን እና እቅድ የነበራቸውን የምዕራብ መንግስታት፣ እነ ኪሲንጀር የተናገሩትን በአማራ ጉዳይ ላይ ታይቷል ያለው፣ እነሱ ደጃፍ ላይ ሄዶ ሰላማዊ ሰልፍ በማድረግና በመለመን አለ። ሌላ መንገድ የለውም ያለው። ደፋር ከሆንክ፣ አማራን እታደጋለሁ ካልክ ድርጅት ነው የምታውቀው።
ምን አይነት ድርጅት?
ድርጅት ደግሞ አገር ውስጥ ነው መሆን ያለበት ያለው። ይህንን አገር ውስጥ ያለን አማራ ህዝብ በተለያየ መንገድ መብቱ ጥቅሙ እንዲቀበር ለማድረግ መንቀሳቀስ መቻል ይኖርብሃል ያለው። ወደዛ አይነት ነገር መምጣት ስትጀምር አሁን ብዙ ነገሮች ውስጥ ነው የምትገባው ያለው። ገብተዋል። ኢትዮጵያ ውስጥ አሁን ያለው አማራ በዋነኛነት ለዚህ ሁሉ ንዴትና ብስጭት ለቁጭት እየጨመረ ነው ያለው ከአማራ ክልል ያለው ጥቃት የሚደርስበት አማራ ነው። እሱን ማቆም የምትችለው ያለው አማራ ክልል ውስጥ ሰራዊት አደራጅተን ወይስ ጠንካራ የኢትዮጵያ መንግስት እንዲኖርና በየትኛውም ቦታ ላይ የሚኖር አማራ ብቻ አይደለም የትኛውም ብሔር ተወላጅ በዘሩ እንዳይጠቃ ማድረግ ነው። ስለዚህ ከማዕከላዊ መንግስት ጋር ግንኙነት የሚፈጥር ነገር ሳይፈጠር ይህን ችግር እንደማታቃልለው እዛው መልስ ይሰጣል። ለእሱ ስትራቴጂ መንደፍ አለብህ። አማራ ክልል ጠመንጃ አንስተህ ወለጋ ያለውን እንዴት እንደምታደው እኔ የተሻለ የሚሆነው ያለው አማራ ክልል የሚንቀሳቀሱ የፖለቲካ ድርጅቶች በሙሉ በሙሉ የአማራን ህዝብ እንወዳለን የሚሉ እስከሆነ ድረስ አንድነታቸውን አጥብቀው በየትም ቦታ ላለ አማራ መከታ መሆን የሚችሉበትን በማዕከላዊ መንግስት ላይ ተጽዕኖ፣ ለምሳሌ ያክል ብልጽግና ውስጥ የአማራ ብልጽግና ተብሏል። በአማራ ብልጽግና ተጠያቂ በተወሰነ ደረጃ የማደርገው እሱ ነው። በውስጥ የሚነጋገሩትን አላውቅም እኔ። ነገር ግን
ለምንድን ነው በተለየ መልኩ ተጠያቂ የሚሆነው?
ምክንያቱም የመንግስት አካል ነው። እወክላለሁ የሚለው ህዝብ አለ። ይህ ህዝብ በዚህ ደረጃ እንደዚህ በሚሆንበት ሰዓት ላይ አንድ ቀን ማደር የለበትም ያለው። ይህን ጥያቄ ማንሳት አለበት ያለው። ብልጽግና እንደ ድሮ በ TPLF የበላይነት ሌሎቹ በተላላኪነት የሚያገለግሉበት ሁኔታ ለ TPLF ማለት ነገር ቀድሞ ከ TPLF ጋር የነበረኝ አንዱ ችግር 83 ላይ ኦህዴድና ኢህዴን የሚባሉ ተላላኪ ድርጅቶች አስቀምጣችሁ አቅም ስለሌላቸው ስታጠፉ እንደማያርሟችሁ ብትጎብጡ ማያቃናችሁ ድርጅቶች በመሆናቸው የተነሳ ጊዜያዊ advantage ትመታላችሁ፣ ግን የእናንተ መቀበሪያና መሞቻ ግን የእነሱ ድክመት ነው ብዬ ነግሬያቸው ነበር። ዛሬም በዚህ ደረጃ በተልፈሰፈሰ መንገድ አንድ የሆኑት የብልጽግና ፓርቲዎች መስራት የለባቸው። አንዱ የበላይ አንዱ የበታች የሆነ ነገር መፈጠር
ግን እሱ አለ ብለህ ታስባለህ? ኦህዴድ ብልጽግና የሚለው
እኔ አለ ብዬ አላስብም። ያለው በዓላማ ደረጃ የተፈጠረ አለ ብዬ አላስብም። የፖለቲካ ድርጅቶቹ ድክመት ግን አሁን የብልጽግና ሁሉም component ኦቹ ነው የምልህ ያለው I don't know በሶማሌ ብልጽግና በነ ሙስጠፌ የሚመራው ምን ያህል ሀገራዊ በሆኑ ጉዳዮች ከሶማሌ ክልል ወጥቶ ይህን እኮ ትክክል አይደለም መደረግ የለበትም ብሎ በብልጽግና እንትን ላይ እንደ አንድ partner እንደሚናገር አላውቅም። ተመሳሳይ በሆነ መንገድ የአማራ ብልጽግናም እዛ ቦታ ላይ ይህን ነገር እንዴት እንደሚያስቀምጥ እና እንደሚነጋገሩ አላውቅም። መሆን አለበት ብዬ የማስበው ያለው ግን አንድ ሀገራዊ የሆነ ፓርቲ ነን እስካሉ ድረስ በእኩል concern አማራ ክልል የሚፈጸም፣ ሶማሌ ክልል የሚፈጸም፣ ኦሮሚያ ውስጥ የሚፈጸም የትኛውም ነገር የሀገራዊ ፓርቲ በመሆናቸው የተነሳ እንደሚያገባቸው፣ በኦሮሚያ ክልል ለሚፈጸም ዓይን ያወጣ ሙስና በብልጽግና ፓርቲ ስም እስከተፈጸመ ድረስ አማራ ክልል ያለ መሪ እስካወቀው ድረስ አጀንዳ ሲይዞ በዚህ ቦታ ላይ ይሄ ነገር ማለት መቻል አለበት። ይሄንን አይነት ነገር ማድረግ በዚህ አይነት መንገድ በዚህ በኩል መንግስትን ይህንን ነገር ማስቆም የሚችለውን አካል continuously ጠዋትና ማታ attack አድርገህ፣ የአማራ ብልጽግናን attack አድርገህ፣ ይህንን ነገር ከመንግስት ጋር በጋራ በመስራት በተወሰነ ደረጃ critical support በመስጠትም አካልም በመሆን እንሰራለሁ የሚለውን እንደ አብን አይነት ድርጅት attack አድርገህ በፌስቡክ እና በትዊተር በፈረንጆች ዋነኛዎቹ የኢትዮጵያና የአማራ ሕዝብ ጠላት በሆኑ ፈረንጆች ኤምባሲ በራፍ ላይ ሰላማዊ ሰልፍ አድርገህ አታቃልለውም። ይሄ ይጠይቃል፣ ስትራቴጂ ይጠይቃል። ምንድን ነው ከዚህ መውጫ ይላል። ክልላዊ የሆነ ሀሳብ ማሰብ ይኖርብሃል፣ ሀገራዊ የሆነ ሀሳብ ማሰብ ይኖርብሃል ያለው ዞሮ ዞሮ እንዲህ አይነት ነገር የሚሰራ ሰው የሌለበት ሁኔታ ላይ ነው እና ጠመንጃ ያነሳሉ። ታስቦበታል ወይ? ምን ለማድረግ ነው? ምንድን ነው ግቡ? ይህንን ነገር ለማድረግ የተነሱት ሰዎች የሚያደርጉት ከሆነ እኔ በአሁኑ ያለንበት ሁኔታ ጠመንጃ የሚያስነሳ ነገር የለም። የአማራን ህዝብ totally mobilize በማድረግ በማዕከላዊ መንግስት ውስጥ ያለውን ተጽዕኖ በማግዘፍ።
ግን ኩርፊያ አለ። አሁን ዶክተር አብይ በተለይ ዶክተር አብይን በተለየ መልኩ አድርጎ አማራውን አስጨፈጨፈ፣ እሱ ከመጣ በኋላ የአማራው ሞት ይሄው እንደዚህ ሆነ እየተባለ በየጊዜው የእሳቸው ስም እየተነጠለ ነው ብዙ ጊዜ የሚነሳው። ኩርፊያም አለ በአማራ ህዝብ በኩል ከእሳቸው ጋር በተገናኘና ያ ነገር
ይኖራል እምልህ ያለው እኔ ምልህ አንድ ህዝብ በዚህ ደረጃ ተለይቶ በሚጨፈጨፍበት ሰዓት ላይ አገሩን የሚመራው ሰው ይሄን ነገር ለምን አላደረገም ብሎ ሰው ቢቀየም ቢያኮርፍ ምንም አይገርመኝም ያለው። ነገር ግን reality ው መሬት ላይ ያለው reality እዛ ቦታ ላይ ያለውን ነገር ለማስቆም በሚያስችል ደረጃ ነበር ወይ?
አሁን ይሄ ነገር በምን ደረጃ ላይ ነው? ያንን ነገር ለማስቆም ምን እያደረጉ ነው? ምን እየሰሩ ነው? In the past እኔ የምልህ solution ብዬ አስቀምጬ የነበረው እዚያ ያለውን ህዝብ በሙሉ በነዋሪነቱ ማደራጀት፣ ማስታጠቅ ነው።
ማደራጀት።
Even የኢሳት እንኳን ስራ አስኪያጅ በነበርኩበት ሰዓት ላይ በየሳምንቱ የተወሰነች ጊዜ የጻፏት editorial አታስጨርሱን አስታጥቁን የሚል የድሮ የመኢሶን መፈክር ነበረ። እሱን ወስጄ ለወለጋ ህዝብ በወለጋ ህዝብ ስም ይህን ጥያቄ አቅርቤ ነበረ። መፍትሄው ይሄ ነው። የመንግስት አካላት ይህን ጉዳይ መፈጸም በማይችሉበት ሰዓት ላይ ትልቁ መሳሪያ የአካባቢው ህዝብ የራሱን ደህንነትና ጥቅም ማስከበር።
ግን የመንግስት ቸልተኝነትም አለበት ብለህ ታምናለህ? ምናልባት የክልሉ የአካባቢው
ብዙ ውስብስብ የሆኑ ነገሮች እንዳሉ አውቃለሁኝ። ያለው ከመጀመሪያ ጀምሮም ከዚህ ከኦነግ ከሚባለውን ድርጅት handle ያደረጉበት መንገድ በጣም በርካታ በጣም የከረረ አመለካከት ያላቸውን የኦነግ ሰዎች እኮ የተለያዩ ቦታዎች ላይ ሁሉ አስገብተዋል። ፖሊስ ኃይል ውስጥ ሁሉ የገቡ አሉ። I think probably ልዩ ውስጡም አስገብተዋል። የኦነግ ሰራዊት ይባል የነበረው የተረፈው ነው ሄዶ ጫካ መሳሪያ ያነሳው ያለው እና እነዚህ ሁሉ ነገሮች
በትክክል manage አልተደረገም።
Manage አልተደረገም ያለው። አስቀድሞ anticipate መደረግ የሚገባቸው ነገሮች እያንዳንዱን ነገር homework ይጠይቃል ያለው። አሁን ይህን በምሰራበት ሰዓት ላይ ከውጭ ወደ ውስጥ የሚገቡት ኃይሎች ምን አይነት ኃይሎች ናቸው? ምን ችግር ሊፈጥሩ ይችላሉ? ምን በጎ አስተዋጽኦ ይኖራቸዋል? ምን negative? እሱ የብልጽግና ስራ ነው፣ መስራት ነበረበት ያለው።
በችኮላ
በእኛ በኩልም የቻለውን ያህል analyze ልናደርገው ሞክረናል ያለው። ግን በእኔ ግምት በቂ የሆነ analysis ያደረግንበት በጣም complex reality ላይ በቂ analysis አድርገናል የሚል እምነት የለን። በጣም ብዙ document ኦች አሉ እኛ አደባባይ የማይወጡ ሁኔታውን ያየንበት የመረመርንበት። ግን ኢትዮጵያ በጣም አስቸጋሪ ሀገር ነው እና በሚገባ ጥናት ይጠይቃል። አሁንም ትልቁ ችግር ያለው ሁኔታውን የሚያጠና የለም።
የዚህ የ clusters ጉዳይ እንግዲህ የደቡብን በሁለት ለመክፈል አማራጭ ቀርቧል እና ምን ይመስልሃል አንተ?
ዛሬ cluster ብታደርገው ነገ ክልል ጥያቄ እንደሚያነሳ ስለማቅ የትም የሚደርስ ነገር አይደለም ያለው። ሁለተኛ cluster ያሉትን ነገሮች አንዳንዶቹ ተቃውሟቸውን ሰዎች ሲሰነዝሩ ሰምቻለሁ። Balance ለማድረግ ተብሎ ስራዎችን የተለያዩ ዞኖች ላይ ከፋፍሎ ልክ አሁን እዚህ አንድ ጉዳይ ታስፈጽማለህ፣ አንድ ዞን፣ ሌላ ዞን ሌላ ጉዳይ ታስፈጽማለህ። እንዲህ አይነት arrangement ሁሉ ያለበት የ cluster formation ነው እየሰማን ያለ ነው። እና ይሄ radical የሆነውን ነገር ሳትወድ በግድ radical ወደሆነው የስር ነቀል ወደሆነው የዚህን የዘር አደረጃጀት መፈተሽ እንትን የሚያደርግ ሁኔታ ነው የፈጠረው። Anomalies ተጠራቅሞ ተጠራቅሞ የዘር ፖለቲካው እንደማይሰራ ታይቷል። አሁን ስለ ብዙ ጊዜ አሁን የመንግስት ባለስልጣናት የ paradigm shift ምናምን ሲሉ ትሰማለህ። ቃላቱ በደንብ understand ያደርጉታል። የ paradigm shift እኮ ከዚህ ከሳይንስ ጋር ተያይዞ የመጣ ነገር ነው። አስቀድሞ የመጣ አንድ የሳይንስ theory በተወሰነ ጊዜ ነገሮችን ይገልጻል ተብሎ ተቀባይነት ያገኝና ግን በየጊዜው አዳዲስ ነገሮች እየመጡ ፈተና ውስጥ ይጨምሩታል። Theory ው ነገሮችን መግለጽ ሲያቅተው ይባረርና በቦታው ሌላ ነገር ይተካልና አዲስ theory ይመጣል። የ paradigm shift የሚለው ቃል ከዛ ነው የመጣው። ኢትዮጵያ ውስጥም የኢትዮጵያ ፖለቲካ በዘር ፖለቲካ እንዲገነባ ተደርጎ ተሞከረ። የብዙ ነገሮች ችግር ፈቺ ነው ተብሎ ገብተዋል። ይሄ ግን ለ27 ዓመት anomaly ዎቹ የትም እንደማያደርስ የሚፈትኑት ነገሮች ተጠራቅመው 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 ይሄ የተባለው መፍትሄ የሚባለው ነገር መፍትሄ እንዳልሆነ የሚያሳይ አይን ያወጣ ደረጃ ላይ ተደርሶ እሱኑ ይዘን እንቀጥል ነው እየተባለ ያለው። እና ቅድም ያልከው technical የሆነው ነገር እንዴት ነው ይሄን ነገር review የሚደረገው ሌላ ጉዳይ ነው። ግን አንድ መሰረታዊ ነገር ላይ ስምምነት አለ ወይ ለመሆኑ? ይሄ ነገር 27 ዓመት ታይቶ ያመጣው ነገር ይሄ ስለሆነ አያስኬድም የሚል መደምደሚያ ላይ ተደርሷል። መጀመሪያ
እንግዲህ እሱ መደምደሚያ ላይ ጠቅላይ ሚኒስትሩ የደረሱ ይመስለኛል። የዚህ መደመር የሚለው መጽሐፍም ላይ እሱን አንስተዋል። አንተ ደግሞ ሁለቱንም መጽሐፎች ላይ review ም ሰርተሃልና እንግዲህ አብዮታዊ ዲሞክራሲ፣ ዘር ፌዴራሊዝም ምናምን የምትለውን በዚህ በመደመር አስተሳሰብ እንቀይረው የሚል concept ን ይዘው የመጡ ይመስለኛል እና የሰራ ይመስልሃል መደመር?
እዛ መጽሐፍ review ላይ እኔ መደመር የ ethnic ፖለቲካውን አይነሳም፣
አይ እንደው በዚህ እንተካለን አሉ እንጂ አንተ እንደዛ አልክ ማለት አይደለም።
አይነካም። አይ እኔ ያልኩት ምናወራ የምነግርህ ያለው እኔ እንደውም የ ethnic ፌዴራሊዝም ጋር አይነካም ያለው። In fact በጣም ጥሩ ሀሳቦች በመደመር ውስጥ ቀርበዋል ያለው በጣም በጣም ጥሩ እና በጎ ጽሁፍ መሆኑን በአንድ ሀገር መሪ ደግሞ በዚህ ደረጃ ሀሳቡን መግለጹ እነዚህን የመሳሰሉትን ነገሮችን አስቀምጬ ግን መሰረታዊ ወደሆኑ ነገሮች በሚመጣበት ሰዓት ላይ ዶክተር አብይ in fact ከቆየው የአመለካከት የፖለቲካ አመለካከት እስር ቤት ደፍሮ መውጣት ያልቻለበትን ሁኔታ ነው መደመር የሚያሳየው በሚል በ ethnic federalism ላይ ያሉትን አመለካከቶች መጽሐፉ ላይ ተችቻለሁኝ። ስለዚህ መደመር እንደምናስበው radical አይደለም። ብዙ ነገሮችን በሙሉ review ያደረጋቸው ነገሮች አይደሉም። እሱ አዲስ አጀንዳ ነው አሁን የከፈትከው እንጂ ራሱ የመጽሐፉ criticism በጣም ሰፊ ነው እና replacement ሊሆን አይችልም ያለው። የመደመር የበጎ ፍላጎት፣ የበጎ ምኞት፣ ለሀገር ለሕዝብ ቀና ማሰብ፣ እነዚህ እነዚህ ነገሮች የተገለጹበት መጽሐፍ ነው። ኮንክሪት ፖሊሲዎች ከውስጡ ሊወጡበት የሚችል፣ በተለይ ዋናዎቹን የፖለቲካ ችግሮቻችንን መፍታት የሚችሉ ነገሮች ሊወጡ የሚችልበት ነገር አይደለም። እዛ በጣም በግልጽ ነው ያስቀመጥኩት ያለው። More technical በሆነ መንገድ እንዴት አድርገን overcome እንደምናደርገው የሚያደርገው ነገር ይበዛል ያለው። በባህሪውም I think ዶክተር አብይ more እንደዚህ አይነት ነገሮች በሚሰራቸውም ስራዎች ምናምን ነገር፣ አንድም ፕሮጀክት ወስዶ በፍጥነት በመጨረስ ምናምን ነገር በሚደረጉ ነገሮች በምሳሌነት ለማሳየት ሌሎችን በሙሉ በሀገር ደረጃ ይተካሉ ብሎ የሚያስበው ነገር which is very good፣ በጣም ጥሩ። የሰራቸው ፕሮጀክቶችን ምንም ለትውልድ የሚተርፉ ነገሮች ናቸው። ብዙ ነገሮች ማለት ይቻላል ያለው ግን positive ነታቸውን ግን እነሱ በዛ ደረጃ በመስራቱ cascade አድርጎ ታች ድረስ ባለው መንገድ ተመሳሳይ የሆነ
ስለዚህ የሚቀበለው አላገኘም።
ያንን ለማድረግ የሚያስችለው መሰረታዊ ስራ ምንድን ነው የሚል ጥያቄ ነው ያነሳሁት። እኔ ሴሚናርም አይደለም ወይ ባሪያነት እንዲህ ነገር በማድረግ አይደለም። Fundamental የሆነው አንድ ህዝብ እንደ ህዝብ ኩራት ተሰምቶት በማንነቱ ላይ ይሄ ነገር አይገባኝም፣ ድህነት አይገባኝም፣ መጥፎ አስተዳደር አይገባኝም፣ እኔ እኮ የትልቅ አገር ሰው ነኝ፣ ከትልልቅ አገሮች ጋር እኩል መሆን አለብኝ የሚለው የታሪክ መሰረቱ myth ኡ ላይ የጋራ መግባባት ሳይኖር እንዲህ አይነት ነገር በሀገር ላይ መፍጠር አይቻልም ነው የኔ ክርክር።
ስለዚህ ሰርቷል አልሰራም?
ዝም እላለሁ። በተወሰነ ደረጃ የሰራው ነገር አለ፣ ግን መሰረታዊ ችግራችንን አይፈታም።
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 ወደ አዲስ አበባ ደግሞ እንምጣና እንግዲህ ኢህአዴግ እንደገባ ለተወሰነ ጊዜም የአዲስ አበባ አስተዳደር ውስጥ የመስራቱ ነገር ነበረ እና አሁን ሰሞኑን ከዚህ ከወሰን ከምናምን ጋር የተገናኘ ጥያቄዎች ተደጋግሞ ይነሳሉ። የአዲስ አበባ ኦሮሚያ ወደ አዲስ አበባ እየገባ ነው፣ አዲስ አበባ ውስጥ የነበሩ ቦታዎችን ወደ ኦሮሚያ እየተካለሉ ነው የሚል ነገር ሲመጣ እየተባለ ነው እና የምታውቀው ነገር አለ? የአዲስ አበባ ድንበር ተብሎ የተሰመረ ልክ የሌሎቹ ክልሎች አሁን ወደ ደቡብ ስትሄድ ሐዋሳ ልትገባ ስትል ጥቁር ውሃ አካባቢ የደቡብና የኦሮሚያ ከዚህ ጀምሮ ኦሮሚያ ከዚህ ጀምሮ ደቡብ ይባላል። ሌሎች ቦታዎች ላይም በዚህ በሸኖም ስትሄድ አማራ ክልል ከዚህ በኋላ ኦሮሚያ ክልል ከዚህ እንደዚህ የሚባሉ መስመሮች አሉ። አዲስ አበባንስ በተመለከተ እንዲህ አይነት መስመሮች አሉ የምታውቃቸው እዛ?
ይሄ እንግዲህ ያልኩት አንስቼው የነበረው ነገር ይሄ የዘር ፖለቲካው ሌላ ችግር ነው እንጂ አዲስ አበባ ባደገች ቁጥር፣ በሰፋች ቁጥር በዙሪያው ያሉት ገበሬዎች፣ የኦሮሞ ገበሬዎች በከፍተኛ ደረጃ ተጠቃሚ መሆን ነበረባቸው። አንደኛ በመሬት ደረጃ እዚህ ከተማ ውስጥ መሬት የሚሸጥበትን ዋጋ ከተመለከትክ ተገቢ የሆነ ካሳ የሚያገኙበት ሁኔታ ቢፈጠር፣ ካሳ ማግኘት ብቻ አይደለም፣ ያንን ካሳ በስነ ስርዓቱ ህይወታቸውን ሊቀይር በሚችል ደረጃ በደንብ ተደራጅተው የሚሰሩበት ሁኔታ ብሎ ወስደው ምናምን ነገር መኪና ገዝተው ወይ ደግሞ ጠጥተውበት ወይ ምናምን አድርገውበት አጥፍተው እንደገና መንገድ ላይ አዲስ አበባ ከተማ ለማኝ የሚሆኑበት ሁኔታ እንዳይፈጠር አድርጎ የተሰራበት ሁኔታ ቢኖር በዛ ደረጃም ተጠቃሚ መሆን የሚችሉበት ሁኔታ መፍጠር ይቻል ነበር። ከዛም አልፎ በዙሪያው ያለው ይሄ ከተማው በጣም ብዙ consume የሚያደርገው ነገር አለ። ከ fresh vegetable አንስተህ dairy products፣ ወተት፣ cheese የመሳሰሉት ነገሮች ሀገሩ ከተማ ባደገ ቁጥር በእኔ እምነት in fact በሚገባ ከታሰበበት በአዲስ አበባ ዙሪያ የሚገኝ የኦሮሞ ገበሬ ከየትኛውም ሰው በላይ ሀብታም መሆን ከየትኛውም ከከተማ ነዋሪው ዘመናዊ በሆነ ቤት የሚኖር፣ ዘመናዊ በሆነ መሳሪያዎች የሚያርስ፣ ዘመናዊ የሆኑ የከብት እርባታዎች ያለው፣ የዶሮ እርባታዎች ያሉት፣ በጣም በተንደላቀቀ መንገድ
መሆን ይችላል። የዚህ የባንዲራ የቋንቋ ጉዳይስ እንግዲህ ባንዲራ ተሰቀለ፣ ኦሮምኛ ትምህርት ብዙ ጭቅጭቆች ሲያመጡ እናያለን።
እኔ እዚህ ሁሉ ውስጥ እኮ ለምን መግባት እንደሚያስፈልግም አይገባኝም ያለው። አንደኛ ትክክልም አይደለም፣ ተገቢም አይደለም። አዲስ አበባ ከተማ የኦሮምኛ ብቻ ትምህርት ምናምን የሚማርበት
ቦታዎች
ቦታዎች ላይ ምልህ የፈለግከውን ነገር ብታደርግ ምንም ችግር የለውም። ግን አሁን እየተባለ ያለውን ነው ማወራልህ ያለው። ብዙ የተለያየ ቋንቋ ምናምን የከተማ ነዋሪ የምትለው በሙሉ የሚኖርበት አንድ ትምህርት ቤት ውስጥ መዝሙር የምትዘምርበት ሁኔታ፣ የኦሮሚያ ክልል ሰንደቅ ዓላማ የምትሰቅልበት ምክንያት እኔ አይታየኝም። ለምንስ ነው የምትሰቅለው ያለው? ችግር የለውም ምናምን ነገር፣ ችግር ከሌለው ለምን ትመጣለህ? መጀመሪያው ነው already ያየ ምን መሰለህ ያለው የገባንበት የዘር አመለካከት ሁሉንም sensitive ባደረገበት ሰዓት ላይ እንዲህ አይነት ነገር መፈጸም የበለጠ ነገሮችን aggravate ነው የምታደርገው። ሌላ አጀንዳ አጥተናል ወይ እኛ? ኢትዮጵያ በጠቅላላ በመከራ የተሞላ ችግር ላይ ያለች ሀገር ናት። ማለቂያ የሌለው ትልልቅ አጀንዳዎች አሉ። ለምንድን ነው በየጊዜው ምናምን ነገር ህዝብ እርስ በርሱ የሚፈራራበት፣ የሚጠራራበት፣ መንግስትን በጥርጣሬ የሚያይበት አይነት ሁኔታ የሚፈጥር አጀንዳ በየጊዜው የምትሰጠው ያለው? የማይገባኝ ነገር አንዱ ይሄ ነው። ብዙ ጊዜ አላስፈላጊ አጀንዳዎች ይመጣሉ እና በተንከረከ ሁለተኛ ነገር እኔ አላውቀውም ያለው እውነት ለመናገርና የቅርቡ ትርጉም ነው ያሉትን አሁን ፌስቡኩ ትዊተሩ ማመን አትችልም። የኦሮሚያ ብሔራዊ መዝሙር ነው ምናምን ተብሎ የሚቀርበው ትርጉሙ በውስጡ ያለው አንድ phrase እውነት ከሆነ ያንን phrase የሚጠቀም ነገር እንዴት አድርጎ ነው አዲስ አበባ ከተማ ውስጥ ልታዘምር የምትችላለሁ? በጠላትነት ሰዎችን ፈርጆ ገብተዋል። ነፃነቱን ከነዚህ አይነት ኃይሎች እንዳገኘ አድርጎ የሚያስቀምጥ ነገር አለው ከተባለ በጣም መጥፎ ነው። እንዲህ አይነት ነገሮች ያሉትን ነገር እያደረግ ጥንቃቄ ያስፈልጋል።
ስለዚህ ጥንቃቄ ያስፈልጋል።
ግን የኛ ያለን አጀንዳ ሀገሪቷ ያለችበት የህልውና አደጋ፣ ኢኮኖሚው ያለበትን አሰቃቂ ሁኔታ፣ የኑሮ ህዝቡ በኑሮ ውድነት የሚደርስበትን አበሳ፣ በሚሊዮኖች የሚቆጠሩ ወጣት ስራ ያጣበትንና ተስፋ የቆረጠበትን፣ ለተለያዩ አፍራሽ ኃይሎች መሳሪያ በቀላሉ መሆን የሚችልበትን፣ desperate የሆነ ሀገር ጥሎ እየሄደ ባለበት ሁኔታ አጀንዳ አጥተን ነው ወይ እነዚህን አጀንዳዎች እያመጣህ እዚህ እየጨመርክ ህዝብ እርስ በርሱ እንትን የሚያደርግ ሁኔታ ውስጥ የምትፈጥረው?
ስለዚህ ያስፈልግ። በአቶ አንዳርጋቸው እየጨረስን እንምጣና እንግዲህ አንተ ላይ አንዱ ከሚነሱ ጥያቄዎች መካከል የውጭ ዜግነት ኖሮት በኢትዮጵያ ፖለቲካ ውስጥ ከሚገባው በላይ አስተያየት ይሰጣል የሚሉ አሉ።
እምልህ በአገሪቷ ህግ መሰረት በፖለቲካ ድርጅት ውስጥ ተደራጅተህ የፖለቲካ ድርጅት አባል ወይ አመራር መሆን አትችልም የሚል ህግ ነው ያለው እንጂ አንድ ትውልድ ኢትዮጵያዊ የሆነ ሰው በኢትዮጵያ ጉዳይ ላይ ምንም አይነት አስተያየት መስጠት አይችልም የሚል ህግ የለም። ስለዚህ ህጋዊ በሆነ መንገድ አስተያየት መስጠት ትችላለሁ።
አስተያየት መስጠት።
ሞራላዊ በሆነ መንገድ መስጠት ትችላለሁ። እኔ in fact እንደ እውነት ለመናገር አንዱ የተሰራሁት ስህተት in the early days ብዬ የማስበው አሁን ነገሮች መልክ ይዘዋል ያለው፣ ከድሮ ጥፋታችንም ይሄ ያፈረሱ ከመገንባት፣ ሰውን በጠላትነት ከመፈረጅ ነፃ ወጥተን ዶክተር አብይ የመደመር በሰላም በፍቅር በይቅርታ እንሻገር የሚለው ነገር ስር እየሰደደ ነው። የሀገሪቷ ፖለቲካ መልክ ሊይዝ የሚችልበት፣ ሰላማዊ የሆነው process በጣም ሊጠናከር የሚችልበት ሁኔታ ተፈጥሯል ያለው። እኛ ረጅም ጊዜ እዚህ ፖለቲካ ላይ ተተክለን ምናምን ቆይታችን ይበቃል እና ወጣቶች ይህንን ነገር ወደፊት ያስኪዱት ምናምን ነገር ይሻላል። ስለዚህ ከዚህ በኋላ እኔ active የሆነ ፖለቲካ ተሳትፎ ስለሌለኝ there is no point ዜግነት መቀየር በሚል ነው እንጂ እኔ ዜግነት ፖለቲካውን actively ይሳተፋለሁ ብዬ ባስብ ትልቅ ነገር አድርገው አይደለም። In fact እኔ ከሰው ሁሉ በኋላ ነው፣ in fact 97 ምርጫ ካለቀ በኋላ ነው የእንግሊዝ ዜግነት የወሰድኩት። የኢትዮጵያ መንግስት ፓስፖርቴን አላድስ ይለኝ እንጂ በደርግ ጊዜም በወያኔ ጊዜም እኔ የኢትዮጵያ ፓስፖርት ይዤ ነው የኖርኩት ያለው። ከእኔ ጋር 30 ዓመት እንግሊዝ ሀገር ኑሮ የኢትዮጵያ ፓስፖርት ያለው ሰው አታገኝም ለነገሩ። እና እሱ ቁም ነገሩ እሱ አይደለም። ዋናው ትልቁ ነገር መሰለህ የሀሳብ ድክመት ሲገጥመው ነው። እኔ የምናገረው ነገር ይጠቅማል አይጠቅምም።
ስለዚህ በሱ ነው። አሁን በዶክተር አብይ እምነት አለህ አንተ ወይ?
ዶክተር አብይ እምነት አለ ወይ የሚል፣ እኔ ዶክተር አብይ መልአክ አይደለም ወይ እግዚአብሔር አይደለም።
ለምንድን ነው ይህንን ያልኩህ? ከእስር ቤት ስወጣ መጀመሪያ ያገኛቸው እሳቸውን ነው። ከዛ በኋላ ወጥተህ በሰጣቸው ቃለ ምልልሶች ላይ በእሳቸው ተስፋ አለኝ።
እኔ የምልህ በጣም በግልጽ የማስቀምጠው ነገር አለ። እኔ መመዘኛዎች አሉኝ። ብዙ እኔ የምፈልጋቸው ነገሮች የማይሰሩ አሉ። ግን የምፈልጋቸው ነገሮች ሁሉ ትክክል ናቸው ማለትም አይደለም።
በሌላ በኩል ግን እኔ መመዘኛ አንዱ ምንድነው ሌብነት ነው። እዛም ላይ ችግር አለ። ሌብነት ነው። ሌብነትን በተመለከተ አንድ መሪ በዛ ላይ ምንም ችግር እስከሌለብኝ ድረስ ሌላ ነገር መጥፎ ነገር የመስራት motive ሌብነት ነው ብዬ ነው ማምነው። የዛ አይነት ነገር አይሰራም ብዬ ነው ማምነው። በዚህ የተነሳ የተለያዩ ችግሮች ቢኖሩበትም በ motive ደረጃ ይሄ conspiracy theory እንደሚያወራው አገር ሆን ብሎ ያስገድላል ምናምን እንደሚለው ይሄን አልስማማም። ግልጹን ነው የምነግርህ ያለው። ከ box ውጭ የሚያስቡ፣ አሁን ጠቅላላ ከተያያዘው እውር ድንብሩ ከጠፋው የቆየ ወያኔ አመለካከት ውጭ የሚያስቡ ሰዎችን በዙሪያው በማሰባሰብ creative የሆኑ solution ኖች፣ በፈጠራ ላይ የተመሰረቱ solution መፍትሄዎች ለሀገር ችግር በመፈለግ ደረጃ በቂ ጥረት እያደረገ አይደለም ያለው። አሁንም ዞሮ ዞሮ በነዛው ብልጽግና በላቸው ግን dominantly ወያኔ በቀረጸው የጠቅላላ እምነትና አመለካከት የታጠሩ ሰዎች በዙሪያው ብዙ አሉ አሁንም እና ያ የትም እየወሰደው አይደለም።
ስለዚህ ዋና ፈተናቸው ምንድን ነው ማለት ነው?
በደንብ ቀደም ያነሳናቸው ነገሮች በሙሉ በድፍረት ማየት መቻል አለበት። አሁን ለምሳሌ ያክል ልንገርህ፣ እኔ ትልቁ ትልቁ important የሆነ ነገር የነፃ ተቋማት ግንባታ ነው ብዬ ነው የማስበው ያለው። ለምርጫም አስፈላጊ ነው። Democratically የተመረጠ መንግስትም በስነስርዓቱ እንዲሰራ ከተፈለገ እነዚህ የመከላከያ፣ የደህንነት፣ የሚዲያ፣ ፍርድ ቤት የምትላቸው ተቋማት ነፃ መሆናቸው በጣም ወሳኝ ነው። የሚቀጥለው ጊዜ ይሄኛው ፓርቲ በምርጫ ቢወድቅ የሚቀጥለው ደግሞ ፓርቲ ስልጣን ላይ ቢወጣ እሱን ያገለግላሉ። እነዚህ ነገሮች በሌሉበት ቦታ ላይ በጣም በጣም አስቸጋሪ ነው ዲሞክራሲ የሚባል ነገር፣ የሀገር ህልውና ፈተና። ተቃዋሚው በሙሉ ማድረግ ያለበት ያለው አሁን መንግስት ይሄ ሪፎርም እያደረግኩ ነው የሚለው ያለው። ሪፎርም ግን እያደረገ እያለ በ97 እንኳን የቀረበው ጥያቄ አልቀረበም በተቃዋሚዎች። በ97 ላይ የቀረበው ጥያቄ ለወያኔ ምንድን ነው? ምርጫውን አጭበርበራችኋል፣ ውሰዱት። ነገር ግን የሚቀጥለው ምርጫ እንዳይጭበረበር እነዚህ ነፃ ተቋማትን በጋራ እንድንገነባ የጋራ ኮሚሽን ያቁም ነው ያሉት።
ከአሁኑ
አሁን በብልጽግና ብቻ ነው የተቋማት ሪፎርም እየተካሄደ ያለው። ሰራዊቱ እየተሻሻለ ሄደህ ታያለህ፣ የምትሰማው ነገር አለ። ነገር ግን በቂ ነው ወይ? ለምንድን ነው ህዝብ በተለያየ መንገድ እንወክላለን የሚሉ ኃይሎች የዚህ የተቋማት ግንባታ ውስጥ active ተሳታፊዎች ያልተደረጉት? እንደሱ አይነቶቹን ነገሮች እንዲሰሩ ማድረግ ነው የሚገባው ብዬ ነው የማስበው ያለው። እና በመንግስት በኩልም ፍርድ ቤቶችን ውሰድ።
ጥሩ።
አሁን ፍርድ ቤቶች ላይ ዶክተር አብይ ስለ ሌብነት ያወራል። በቀደም ዕለት ስመለከት ሌቦች አይደለንም የሚል ምላሽ ተሰጥቷል ያለው። ነገር ግን እኔም ብለህ ያለው ሩቅ መሄድ የለብህም ያለው በጣም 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 በሚያሳፍር ደረጃ ነው። እኔ በፍርድ ቤቶች አካባቢ ኮንክሪት የሆኑ ውሳኔዎችን አያለሁኝ ያለው። በሚያሳፍር ደረጃ በጉቦ ካልሆነ በስተቀር በተቀመጡት fact ኦች ላይ ተመስርቶ እንደዚ አይነት ፍትህ ይሰጣል፣ ፍርድ ይሰጣል ብዬ አላስብም ያለው። እና የፍትህ ስርዓቱ ትልቅ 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 ችግር ውስጥ ነው የወደቀው ያለው። ይህን የፍትህ ስርዓት እንዴት ነው የምናስተካክለው? ነፃና ገለልተኛ ብለህ ፍትህ ስርዓት በዚህ በኩል ሰጥተሃል ያለው። በነፃና ገለልተኝነት ውስጥ የተሞላ corrupt የሆነ ኃይል ከሆነ ግን ገለልተኝነቱ ከመንግስት ሊሆን ይችላል እንጂ ከገንዘብ አይደለም ማለት ነው። እና ኢትዮጵያ በመሰለ አገር እንዴት ነው ነፃና ገለልተኛ የፍትህ ስርዓት መሰለ እንዲህ አይነት ዳኞች ባሉበት ሀገር ላይ?
ስለዚህ እነዚህ ሁሉ ፈተናዎች ናቸው።
ፈተኖች ነው። በመንግስትም በኩል ነፃና ገለልተኛ ይበለው እንጂ በአንድ በኩል የፖለቲካ interference ኡን አላቆመም ያለው። ለሲቪል ፍርዶች ነው ነፃና ገለልተኛ ያደረገው። እሱ ደግሞ ነፃና ገለልተኛነቱን ተጠቅሞ ሀገር የሚዘርፍ ዳኛ አድርጎታል። ይሄ ዲሞክራሲን ራሱን መጠየቅ መቻል አለብህ ያለው።
ጥሩ። በቅርቡ አንድ documentary ሰርተህ ነበር በአውራምባ፣ ከአውራምባ ለኢትዮጵያ ለዓለም የሚልና ወደ ፊልም ስራ እየገባህ ነው ማለት ነው ወይስ?
አዎ፣ ወደ ፊልምም መስራት ምናምን ነገር እንደዚህ አይነት documentary ዎች ፍላጎት አለኝ። የሚቻል ከሆነ ሌሎችንም ለመስራት እሞክራለሁ። ትውልድ አይደናገር ላይ እንደ የጻፍኩት ነገር አይተህ ከሆነ የአክሱምን ሐውልት ያቆሙት ሰራተኞች ስማቸውም ታሪካቸውም የለም፣ ነገስታቱ ግን ቀርቷል በማዘመን እንደሆነ።
አዎ።
ላሊበላም እንደዚሁ፣ ፋሲልንም እንደዛው። ግን እነዛ እንደ ጉንዳን እየተራወጡ ምናምን የሰሩት ሰዎች ግን ታሪክ የለም። I hope ህዳሴ ግድብ ግን በዚህ ዘመነ ህዝብ በሚባል ዘመን ከመሰረት ድንጋይ ያስቀመጠው ወይ በየጊዜው እየሄደ ማለቁን የተቆጣጠረው ፈንድ ያደረገው መሪ ምናምን እና ጥቂት ሰዎች ሳይሆኑ እነዛ ጉንዳኖቹ መሬት ላይ ያሉት የእነሱ ህይወት ምን ይመስላል ያለው፣ ስንት ዓመት ነው እዛ ድንጋይ ተሸካሚ ሆኖ እየሰራ ያለው፣ እዛ አካባቢ ለእነዚህ ሰራተኞች ሻይ ቡና በማቅረብ ለዓመታት የተቀመጡ ሴቶች አሉ። እና ከዋናው የህዝብ ታሪክ የምለው የእሱ አይነት documentary ከህዳሴው ግድብ ጋር ሌላውን ሌሎቹ ሰርተውታል፣ ችግር የለው። ግን ይሄ ordinary ያልኩት ታሪክ የሚሰራው እያንዳንዷን ድንጋይ የጫነው እዛ ግድብ ላይ የእሱ ታሪክ።
ስለዚህ ዶክመንተሪዎችን ትሰራለህ።
እንደሱ አይነት documentary።
ግድቡ ስትል ትላንት አል አህራም የሚባል የግብፅ ጋዜጣ የግድቡ እንግዲህ ትላንትና ነው ሶስተኛውም ዙር ሙሌት የተጠናቀቀው እና ርዕስ አድርጎ የሰጠው የኢትዮጵያ የውሃ ቦምብ ታጠቀች ብሎ ነው የሰጠው። ልክ እንደ አንድ nuclear power እንደታጠቀን አድርጎ ነው የወሰደው። እና የአባይ ግድብ ተሰርቶ መጠናቀቁ ምንድን ነው ትርጉሙ? ከኢኮኖሚ
እዛ ውስጥ ብዙ መግባት እኛ አያስፈልገንም። ያለው ትልቅ ኢኮኖሚያዊ ፋይዳ አለው። Energy ነው የሚሰጥህ። Energy ውም እሸጣለሁ እየተባለ ነው። የ foreign currency ሊያስገኝ ይችላል። ሌላው ምልህ ያለው wisely የምትጠቀምበት ከሆነ ዲፕሎማሲም ጉልበትንም ያጠናክራል ያለው።
Power አለው።
ድሮ እኮ ምንም ነገር፣ ይሄ concrete history ነው። ድሮ ምንም ነገር በሌለበት ሰዓት ላይ ግብጾች እዛ ያሉት ኮፕቲክ ክርስቲያኖች በሚያሰቃዩበት ሰዓት ላይ እነዚህን ሰዎች የማትፈቱ፣ የታሰሩትን ወይ ደግሞ የምታሰቃያቸው የማታቆሙ ከሆነ አባይን እንገድባለን በማለት ሰዎች እስከ ማስፈታት ድረስ ይኬድ ነበር።
እንገድባለን።
እንግዲህ ተመልከት፣ ያንን አይነት ነገር ማድረግ ከቻልክ leverage አለው። ቀላል ነገር አይደለም ያለው። ሁለተኛ ነገር ይሄ ቦምብ ነው ያለው፣ ይህንን ሁሉ ግምት ውስጥ አስገብቶ ሊሆን ይችላል ያለው። ግን ኢትዮጵያ በመገንባቷ እኔ ሁሉንም argument ኢትዮጵያ ስለመወገን አይደለም። ግድቡ በመገንባቱ የተነሳ ሱዳንም ትሁን ግብፅ እንደውም ጭራሹኑ የሚጠቀሙበት እንጂ የሚጎዱበት ሁኔታ እንደሌለ አውቃለሁኝ። እና ኢትዮጵያም በዛ አይነት መንገድ አይደለም የገነባችው ይህንን ግድብ፣ ቦምብ ሰራለሁ ብላ አይደለም የገነባችው።
ግን ያው አቅማችንን ይጨምራል ነው እንጂ።
ይጨምራል፣ የዲፕሎማሲ አቅምህን ይጨምራል ያለው።
እንግዲህ ጨረስን። ፊልም፣ ቲያትር እጽፋለሁ ስትል ሰምቼ አውቃለሁ። ምን ሆነ እሱ?
ይህን አልደረስኩም። ሀገሪቷ ያለችበት ሁኔታ እኮ እንኳን እሱን አይደለም ቅጽ ሁለትንም ትውልድ አይደናገርንም ስንት ጊዜ ነው?
መጽሐፍ
በ3 ወር በ4 ወር መጽሐፍ መጻፍ የምችለው ሰውዬ 2 ዓመት አልፎኛል። እና ይሄ ያለንበት የሀገራዊ ሁኔታ ተረጋግተህ ምናምን ነገር ጽሁፍ መጻፍ የምትችልበት አይደለም።
ስለዚህ አሁን ጊዜን በምን ታሳልፋለህ?
በማንበብ ነው ዋነኛው ትልቁ ስራዬ እሱ ነው። እሱ ደግሞ በጣም important ነው። ሌላ ምንም የማደርገው ነገር
አዎ፣ እንግዲህ ከትውልድ አይደናገር በኋላ የአፋኙ ማስታወሻም አለ በፊት የጻፍከው ቢሆንም አሁን በቅርቡ ምን?
ያው ቅጽ ሁለት ነው በቅርቡ እኔ ልሞክረው የምችለው ነገር የተጀመረና ተንጠለጠለ ታሪክ አለው እና እነዚህ ደግሞ በጣም ብዙ ናቸው። ምክንያቱም አሁን ቅድም ስናነሳው የነበረው የወያኔ ዘመን ታሪክ እነሱ በደንብ ነው የማውቃቸው። ትግራይ ውስጥም ከእነሱ ጋር ለዓመት ቆይቻለሁ ለብቻዬ። ከዛ መጥቼ እነሱን ጋር ለመስራት ሞክሬያለሁ። እዛ ውስጥ የነበሩ ክርክሮች ምናምን ነገር እንዴት እየተመከሩም ግን እኛ ከማንም በላይ እናውቃለን ይጠቅመናል በሚል የሄዱባቸው ነገሮች ሀገር ላይ ያስከተለውን disaster ምናምን ነገር በስፋት አልተተረክም። ይሄንን ደግሞ በደንብ ማወቁ አዲሱ ትውልድ ተመሳሳይ ስህተት እንዳይሰራ ያደርገዋል እና እኔ
አስተማሪ የሆነ ነገር ትሰራለህ።
አዎ ቀደምቶቻችን የኛ አባቶች ምናምን ከነሱ በፊት እኛ ብዙ መጽሐፍ ሀገርን በተመለከተ ከሀገር ጋር የተያዘ ተጽፎ አላነበብንም። ኢትዮጵያ ምን አይነት sensitive የሆነ geo strategic የሆነ significance ያላት ሀገር እንደሆነች፣ geopolitical አደጋዋ ትልቅ እንደሆነ ምንም ምንም አንዱ ትልቁ ጉዳታችን ይሄ ነው። ከሚገባው በላይ ሀገሪቷን ስንንጣት ሊመጣ የሚችለው አደጋ በደንብ አልተረዳንም እና ይሄ ትውልድ ከኛ የሚማረው ነገር ካለ በሚል መጻፍ ያለባቸው በሙሉ በስነ ስርዓቱ እሞክራለሁ።
ትሞክራለህ። አዎ፣ የመጨረሻ ጥያቄ ላድርግና እንግዲህ በኢትዮጵያ ላይ ሁለት ቡድን አለ። በኢትዮጵያ ተስፋ የሚቆርጥ አለ፣ የሚያማርር ሁል ጊዜ አለ። እንደ ጠቅላይ ሚኒስትሩ እንደሚሉት ደግሞ ኢትዮጵያ ታመስግን ፈጣሪ እናመስግን የሚል እና ተስፋ ያለው ዜጋ አለ። የትኛው ጋር ነህ አንተ?
እኔ ተስፋ ያለው ዜጋ ጋር ነኝ። ግን ይሄ ተስፋ ግን እንዲህ በቀላሉ የሚመጣ ነው የሚል እምነት የለኝም። የሚያሳዝነኝ ያለው ከፍተኛ መስዋዕትነት ሳይከፈል ብዙ ጉዳት ሳይደርስብን ይህን ተስፋ ማሟላት ብንችል ጥሩ ነው። ግን እኔ እንደማየው ግን ኢትዮጵያ በዛም በዚህም ብላ survive ታደርጋለች። ግን survive ለማድረግ የሚከፈለው መስዋዕትነት ግን እንደ ሌሎቹ አሳንሼ አልመለከተውም ያለው። ገና ብዙ ፈተና ውስጥ፣ ገና ብዙ ብዙ ፈተና ውስጥ የምንወድቅ ይመስለኛል ያለው። ግን መሰረታዊ የሆነው ነገር
ከየት የሚመጡ ናቸው እነዛ ፈተናዎች?
ከዘር ፖለቲካ ጋር ተያይዞ የሚመጣው ነገር ያለው ቅድም ያልኳቸውን ተቋማት ይዘህ፣ በክልል ደረጃ አስታጥቀህ፣ ሚዲያ ይዘህ፣ እያንዳንዱ በዚህ ስልጣን ላይ የሚቀመጥ ሰው drive የሚያደርገው ስልጣኑ፣ ጥቅሙ፣ ገንዘቡ የሆነበት ሀገር ፈጥረህ የውጭ ደግሞ
እሱ ግን እስከ መፍረስ የሚያደርስ አደጋ ሊደቅንብን ይችላል።
ትቀልዳለህ። ወያኔ የሄደበትን ርቀት ተመልከት እስቲ። ከወያኔ ካለበት ሁኔታ ትልልቅ የሆኑትን ክልሎች እርስ በርሳቸው የሚነታረኩበት ሁኔታ ውስጥ ብትገባ ምን ሊመጣ እንደሚችል ማሰብ ከባድ አይደለም ያለው። እና እኔ የምልህ ድህነት በጊዜ መፍትሄ መስጠት የምንችልበት ሁኔታ ካልመጣ እና እኔ በዋነኛነት የ elite ኡ corruption ድህነቱንም የሚያባብሰው፣ የፖለቲካ ስርዓቱንም የሚያናጋው የ elite ኡን corrupt የሆነ elite መቆጣጠር የሚቻልበት ሌላ ዘዴ ካልተፈጠረ በስተቀር፣ ህዝብ በዋነኛነት elite ኡን መቆጣጠር የሚችልበት ዘዴ ተፈጥሮ የፖለቲካውን ነገር ወደ ህዝቡ በባለቤትነት ፖለቲካውን መያዝ የሚችልበት ሁኔታ እስካልተፈጠረ፣ ይሄ probably classical የሆነ የ liberal democracy ላይሆን ይችላል ያለው፣ ካልተፈጠረ በስተቀር እኔ የዚህ ሀገር elite አገር ባያፈርስም ከፍተኛ መስዋዕትነት ህዝብም ሀገርም እንድትከፍል ሊያደርግ የሚችል አቅም አለው።
ስለዚህ ያው ጥንቃቄ ይፈልጋል።
አዎ።
በጣም ነው የምናመሰግነው አቶ አንዳርጋቸው፣ በጣም ረጅም ጊዜ ወስደህ እንግዲህ ከልምድህም ከንባብህም ከተሞክሮህም ብዙ ነገሮችን ነግረናል። በዚህ ብቻ አንለያይም። ሌላ ጊዜም እንደዚሁ እየተገናኘን በወቅታዊ ጉዳዮች ላይ፣ በሀገራዊ ጉዳዮች ላይ ለወጣቶች የሚጠቅሙ ነገሮችን እንደምታስተምረን፣ ሀሳብህ እንደምታካፍለንም እናምናለን። ለዛሬው ግን ስለመጣ በጣም ነው የምናመሰግነው።
በጣም አመሰግናለሁ።
እሺ፣ ውድ የአንድ አፍታ ቤተሰቦች፣ የአንድ አፍታ ወግ ተመልካቾች፣ በአንድ አፍታ ወግ ዛሬ ከአቶ አንዳርጋቸው ጋር በጣም ሰፊ ጊዜ ወስደን በተለያዩ ሀገራዊ፣ ወቅታዊ እንደዚሁም ወደኋላ በታሪክም ጉዳዮች ላይ ተነስተን ብዙ ነገሮችን ተጨዋውተናል። ባነሳናቸው ጉዳዮች ላይ ሀሳቦች ይኖሯችኋል፣ አስተያየቶች ይኖሯችኋል፣ ምናልባትም ጥያቄዎችም ይኖሯችኋል። ጥያቄዎችም ካላችሁ፣ ሀሳቦችም ካላችሁ፣ አስተያየትም ካላችሁ በሀሳብ መስጫ ሳጥኑ ላይ ብታደርጉልን እናነባችኋለን። አቶ አንዳርጋቸውም ያነባቸዋል። ምናልባት የተለየ ጥያቄዎች ካሏችሁም እነዛን ጥያቄዎች ደግሞ ሰብስበን በድጋሚ ምናልባት አቶ አንዳርጋቸውን ልናስቸግረው እንሞክራለን። ለማንኛውም ፕሮግራሙን ስለተከታተላችሁ እናመሰግናለን። ይህን የመሰለ ፕሮግራም፣ ብዙ እውቀት የምታገኙበትን ፕሮግራም እናንተ ብቻ ማየት የለባችሁም፣ ሌሎች እንዲያዩት እንድታደርጉት እንፈልጋለን። ስለዚህ ፕሮግራሙን share አድርጉት፣ like ማድረጋችሁም ለእኛ ይጠቅመናል። ስለዚህ እሱን አድርጉ። አንድ አፍታ ወግ ለዛሬ ይህንን ይመስል ነበረ ከአቶ አንዳርጋቸው ጋር ያደረግነው ቆይታ። አንድ አፍታ ወግ ከሌላ ሰው ጋር በሌላ ጉዳይ በሚቀጥለው ጊዜ ተመልሶ ይመጣል።